በኦሮሚያና ሶማሌ ክልሎች ድንበር አካባቢ ባለው ግጭት ብዙ ተዋንያኖች አሉ ሲሉ አቶ አብዲ መሐመድ መናገራቸው፣ በአዳማ ከተማ አገዛዙን በማውገዝ የተቃውሞ ሰልፍ መካሄዱና የዘይትና ስኳር እጥረቱ ተባብሶ በመቀጠሉ ነጋዴዎች ምሬታቸውን እየገለጹ መሆናቸው የሚሉትንና ሌሎችንም ዘገባዎች በዛሬው የዜና ወጃችን ይዘን ቀርበናል። ሰላም ጤና ይስጥልን ተመልካቾቻችንና አድማጮቻችን፣ ይህ የኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ነው። ከሰዓቱ ዜና ጋር ደረጀ ሀብተወልድ ነኝ። በኦሮሚያና ሶማሌ ክልሎች ድንበር አካባቢ ባለው ግጭት ብዙ ተዋንያን አሉ ሲሉ አቶ አብዲ መሐመድ ተናገሩ። ከ600 ሺህ በላይ ዜጎችን ያፈናቀሉትን የሶማሌ ክልል ርዕሰ መስተዳድርን የአቶ አብዲ መሐመድን ገጽታ ለመገንባት በሚል የመንግስትና የአገዛዙ ደጋፊ ጋዜጠኞች ወደ ጅግጅጋ ተጉዘው ለአቶ አብዲ ቃለ ምልልስ ያደረጉላቸው ሲሆን፣ በቃለ ምልልሱ ርዕሰ መስተዳድሩ ከሁለቱ ክልሎች ግጭት ጀርባ ሌሎች በርካታ ተዋንያን አሉ ብለዋል። አቶ አብዲ ያን ቢሉም ተዋንያን ያሏቸውን ግን በስም ከመግለጽ ተቆጥበዋል። ሆኖም ግጭቱን ለማስቆም አለመቻሉንና አሁንም ድረስ እየቀጠለ መሆኑን አቶ አብዲ አምነዋል። በከፍተኛ የዘር ማጥፋት ወንጀል መጠየቅ እንዳለባቸው ክሶች እየቀረቡባቸው የሚገኙት አቶ አብዲ በከፍተኛ የመከላከያ ሰራዊት አዛዦችና በህወሓት ባለስልጣናት ዘንድ ድጋፍ እንዳላቸው ይታወቃል። በእርሳቸው ቁጥጥር ስር የሚገኘው 13,000 የሶማሌ ልዩ ኃይል ጦር በአካባቢው ሰላም ለማስፈን እንደሚጠቀሙበት የዛቱት አቶ አብዲ ማንኛውንም የጸጥታ ማስከበር ስራ ከጀነራል ሳሞራ ዩኑስና ከጀነራል ገብሬ ዲላ ጋር በመመካከር የሚሰሩ መሆኑን ለመርማሪዎች ተናግረው ነበር። አቶ አብዲ ከኦሮሚያ ክልል የተፈናቀሉ የሶማሌ ተወላጆች 350 ብቻ እንደሆኑ ትልልቅ የመንግስት ባለስልጣናት ሳይቀር ይናገሩ ነበር በማለት የኮሚኒኬሽን ሚኒስትሩን ዶክተር ነገሪ ሌንጮን በሚነቅፍ መልኩ መግለጫ ሰጥተዋል። በዚሁ ጋዜጣዊ መግለጫቸው ከኦሮሚያ ክልል የተፈናቀሉት የሶማሌ ተወላጆች 50 ሺህ ይጠጋሉ ብለዋል። እርሳቸው የሚመሩት ክልል ምን ያክል ሰዎችን እንዳፈናቀለ ግን ከመግለጽ ተቆጥበዋል። አቶ አብዲ ከሶማሌ ክልል ስለተፈናቀሉት መናገርም ባይፈልጉም የኦሮሚያ ኮሚኒኬሽን ቢሮ ኃላፊዎች 600 ሺህ የኦሮሞ ተወላጆች እንደተፈናቀሉ ይናገራሉ። ወደ ጅግጅጋ የተላኩ ጋዜጠኞች የተለያዩ የኦሮሞ ተወላጆችን በማነጋገር በክልሉ ሰላም እንደሰፈነ አድርገው ለማቅረብ የሰሩት ድራማ እንደከሸፈ ኢሳት መዘገቡ ይታወሳል። በሁለቱ ክልሎች መካከል በተነሳው ግጭት በመቶዎች የሚቆጠሩ ዜጎች ጭካኔ በተሞላበት ሁኔታ ተገድለዋል። በርካቶችም ሀብትና ንብረታቸውን ተቀምተው ተባረዋል። ከሶማሌ ክልል የተፈናቀሉ የኦሮሞ ተወላጆች ወደ ሶማሌ ክልል መመለስ ይፈልጉ እንደሆነ ተጠይቀው 99% የሚሆኑት አቶ አብዲ በስልጣን ላይ እስካለ ድረስ ለደህንነታችን ዋስትና አናገኝም በማለት መመለስ እንደማይፈልጉ ገልጸዋል። ይህን ተከትሎ የአቶ ለማ መገርሳ አስተዳደር ለተፈናቃዮች የመኖሪያ ቤቶችን እየሰራ ይገኛል። በሁለቱ ክልሎች የድንበር ከተሞች ላይ የሚገኙ የሁለቱ ክልሎች ታጣቂዎች ከአካባቢው እንዲርቁ በፌዴራል መንግስት በኩል ትዕዛዝ ቢተላለፍም በኦሮሚያ በኩል ውሳኔው የሶማሌ ልዩ ኃይል አባላትን ለመጥቀም ነው በሚል ሊቀበሉት አልፈለጉም። የመከላከያ አዛዦች ከሶማሌ ልዩ ኃይል አባላት ጋር በመሆን የፈለጉትን እርምጃ እየወሰዱ ባለበት በዚህ ወቅት የኦሮሚያ ሚሊሻዎች ትጥቅ እንዲፈቱ ማድረግ ህዝቡን ለበለጠ አደጋ እንዲጋለጥ ማድረግ ነው በማለት የኦሮሚያ ክልል ድንበር አካባቢ ከተሞች ባለስልጣናት ይናገራሉ። በአዳማ ከተማ አገዛዙን በማውገዝ የተቃውሞ ሰልፍ ተካሄደ። ታህሳስ 18 ቀን 2010 ዓ.ም በአዳማ ከተማ ጥቁር አባይና ባኮ ሚካኤል በመባል በሚጠሩት አካባቢዎች የተቃውሞ ሰልፎች ተካሂደዋል። በተቃውሞዎቹ የአካባቢው ነዋሪዎች አገዛዙን የሚያወግዙ የተለያዩ መፈክሮችን አሰምተዋል። ከ4 ሰዓት እስከ 6 ሰዓት ድረስ በዘለቀው ትዕይንተ ህዝብ ላይ ነዋሪዎቹ ኢህአዴግ አይገዛንም፣ ንጹሐን ዜጎችን መግደልና ማፈናቀል ይቁም፣ ፍትህና ነጻነት እንፈልጋለን የሚሉ መፈክሮችን አሰምተዋል። አርሶ አደሮች፣ የቀን ሰራተኞች፣ ተማሪዎች በጋራ በአንድ ድምፅ የህወሓት ኢህአዴግን አገዛዝ ባወገዙበት በዚሁ ተቃውሞ ምክንያት ለተወሰነ ሰዓታት መንገዶች ዝግ ሆነው ነበር። በመጨረሻም ነዋሪዎች ለኢሳት እንደገለጹት የከተማዋ ፖሊሶችና የመከላከያ ሰራዊት አካባቢውን በመክበብ በኃይል አድማውን እንዲበተን አድርገዋል። ከከተማው ውጭ የሶደሬን መስመር ተከትሎ ከሎጎ ገበሬ ማህበር እስከ አዋሽ መልካሳ ድረስ ያለውን የአርሶ አደሮችን መሬት ለመቀራመት መስተዳድሩ የጀመረው አሰራር ለተቃውሞና ለግጭቶች መቀስቀስ መነሻ ዋነኛው ምክንያት እንደሆነ ተነግሯል። ባለፈው ወር የአዳማ ከተማ አስተዳደር በሊዝ ስም መሬትን ሸንሽኖ ለመሸጥ እንዲመቸው የነባር ባለይዞታ አርሶ አደሮችን መኖሪያ ቤቶች ማፍረስ መጀመሩን ተከትሎ ቤታችን በላያችን ላይ አይፍረስም ባሉ ባለይዞታዎችና በጸጥታ ኃይሎች መካከል ግጭት መቀስቀሱ ይታወሳል። በግጭቱም በሶስት የፖሊስ ጥይት የተመቱት አቶ ወርዶፋ የተባሉት አርሶ አደር ሕይወታቸው አሁንም አደጋ ላይ ያለ ሲሆን አንድ ፖሊስ በወቅቱ ጉዳት ደርሶበታል። በምስራቅ ሸዋና አካባቢው ስርዓቱን የሚያወግዙ ተቃውሞዎች ከጊዜ ወደ ጊዜ አድማሳቸውን እያሰፉ መጥተዋል። የዘይትና ስኳር እጥረቱ ተባብሶ ቀጥሏል። በአማራ ክልል ከሚሴ ከተማ ከአረብ ሀገር ተመልሰው በጥቃቅንና አነስተኛ ተደራጅተው እንዲሰሩ የተደረጉ ዜጎች የዘይትና ስኳር እጥረት ከሚፈጥረው ችግር በተጨማሪ በሚጣልባቸው የተጋነነ ግብርና የመስሪያ ዕቃ አቅርቦት ችግር ስራቸውን መስራት እንዳልቻሉ ተናግረዋል።
በምግብና ሻይ ቤት የንግድ ስራ የተሰማሩ ቅሬታ አቅራቢዎች እንደሚናገሩት ባለፈው ዓመት ጀምሮ የተከሰተው የስኳርና ዘይት እጥረት ችግር መፍትሄ ሳያገኝ ከ6 ወራት በላይ በመቀጠሉ ስራቸውን በአግባቡ መስራት ተስኗቸዋል። 1 ኪሎ ስኳር 35 እና 40 ብር በመግዛት ይገለገሉ እንደነበር ያስታወሱት ቅሬታ አቅራቢዎቹ በዚህ ዓመት ለአንድ ኪሎ ስኳር 50 እና 60 ብር በመክፈል እየተገለገሉ ነው። ዘይትም ከ26 ብር ወደ 70 እና 80 ብር መግባቱ ለስራቸው ትልቅ እንቅፋት እንደፈጠረባቸው ይናገራሉ። ከቅሬታ አቅራቢዎቹ መካከል ዘይትና ስኳር አቅርቦት ባለመኖሩ ያለ ስራ ቆይተው ሳለ ለአንድ ኮንቴይነር ከ10 እስከ 15 ሺህ ብር ግብር በመጠየቃቸው ተበድረው ለመክፈል የተገደዱ ከአረብ ሀገር ተመላሽ ወገኖች ይገኙበታል። ስራ ሰርተን በመለወጥ ቤተሰቦቻችን እናግዛለን በማለት ተደራጅተው ቢንቀሳቀሱም ስኳርና ዘይት የመሳሰሉ አቅርቦቶች ባለመሟላታቸው አብዛኞቹ በጥቃቅንና አነስተኛ የተደራጁ ምሩቅ ወጣቶችና ከስደት ተመላሾች ተስፋ ቆርጠው ስራውን ለመተው እንዲገደዱ አድርጓቸዋል። አንድ ኩንታል ከሰል በ350፣ ስኳር በ50 እና በ60 ብር ገዝተው በመነገድ ለውጥ ለማምጣት እንደማይችሉ የሚናገሩት ቅሬታ አቅራቢዎች ይህ ችግር ባለበት ሁኔታ በጥቃቅንና አነስተኛ የተደራጁትን በተለየ ሁኔታ ከማየት ይልቅ እንደ ከፍተኛ ባለሀብቶች ግብር መጣሉ አግባብ እንዳልሆነ ቅሬታቸውን ገልጸዋል።
አይ ዘይትና ስኳር እንዳውም ብሶበታል። በዛን ሰዓት የነበረው 1 ኪሎ ስኳር 40 ብር 35 ብር ነበር። አሁን ግን 50 ብር 60 ብር የገባበት ሁኔታ አለ። ዘይትም እንደዛው ሊትር 70 ብር 80 ብር ገብቷል። እና አሁን የብስ ጨምሯል። አሁን አተናል እኛ ራሳችን በብርጭቆ 15 ብር ከገበያ እየገዛን ነው። ለሻይ ቤት ማቅረብ ያዝ ነው። ያው ብዙ ችግር እየደረሰብን ያለው በአሁን ሰዓት ጥያቄ አንስተናል። ያው ይመጣል ነው የሚባለው፣ የመጣ ነገር የለም። አሁን ያው በጣም ችግር እየደረሰብን ያለው ዘይትና ስኳር ሳያቀርቡልን 10,000 ብር ግብር እኔ ራሱ መጥቶብኛል። ተበድሬ የፍሪጅና የቡሽ እንትን ሳልመልስ ተበደርኩትን ሳልመልስ ያው አሁን በአሁን ሰዓት ተበድሬ 10,000 ብር ከፍያለሁኝ። አመቴ ገና በጥቃቅን ከተደራጀሁኝ ለእኔ ያው በጣም ከብዶኛል። በአሁን ሰዓት ስራ ሰርቼ ተለውጬ ቤተሰቦቼን እለውጣለሁ ስል ችግር ውስጥ እየገባሁ ያለሁበት ሁኔታ አለ። ከኔ የበለጠም የመጣበት አለ። 15 ሺህ ብር እስከ 20 ሺህ ብር የመጣበት ኮንቴነር ላይ ሆኖ ማለት ነው። ሻይ ላይ እየፈጠረ ያለው ተጽዕኖ እኔን ኪሳራ ውስጥ እያስገባኝ ነው ያለው። በአሁኑ ሰዓት ስኳርና ዘይት ከጠፋ ምግብም ሰርቼ ማቅረብ አልችልም። ደግሞ ስኳርም ሻይ ማፍላት አልችልም። ከሰል አንድ ኬሻ 350 ብር ገዝቼ ኪሎ 60 ብር 50 ብር ስኳር ገዝቼ እንዴት ብዬ ነው ሰርቼ የምለወጠው? እንደገና ደግሞ ጫና ያሳደረብኝ ይሄ ባልቀረበልኝ ሁኔታ ግብር በጣም ከብዶብናል። ጥቃቅን በተለየ ሁኔታ አልታየንም። እንደ ማንኛውም ባለሀብት ጋር እኩል ነው ጫና እያደረብን ያለው።
በሌላ በኩል ደግሞ ለ6 ወራት ምንም አይነት ስራ ሳይሰሩ ወለድ እንዲከፍሉ መገደዳቸውን በሰቆጣ ከተማ በቴክኒክና ሙያ የተደራጁ ምሩቅ ወጣቶች ተናግረዋል። ምሩቆቹ በዶሮ ማርባት ስራ ለመሰማራት 150 ሺህ ብር በብድር ቢወስዱም ለዶሮ ጫጩቶች አስፈላጊ የሆነው የመብራት አገልግሎትና ለጫጩት ቀለብ የሚሆን ምግብ ባለመኖሩ ስራቸውን መጀመር አልቻሉም። በተመረቁበት የትምህርት አይነት በግላቸው ተወዳድረው ስራ ለማግኘት እንዳይችሉ በዕዳ መያዛቸው እንቅፋት እንደሆነባቸው የሚገልጹት ወጣቶችም ምንም ስራ ሳይሰሩ ወለዱን ከኪሳቸው ከፋይ መሆናቸው እንዳሳዘናቸው ገልጸዋል። የገዢው መንግስት ለወጣቶች የስራ ዕድል እየፈጠርኩ ነው ቢልም ወጣቱ ሰርቶ እንዲለወጥ ሳይሆን ባለዕዳ በመሆን ተመልሶ የቤተሰብ ሸክም እንዲሆን እየተደረገ መሆኑ ለዜጎቹ የማያስብ አመራር በየቦታው እንዳለ ማሳያ መሆኑን ወጣት ምሩቃኑ አስተያየት ሰጥተዋል።
እዚሁ የሰቆጣ የዋግኽምራ ነዋሪ ተወላጅ ነኝ። እዚህ እንደምታዩት ከሆነ በሰቆጣ ኢንተርፕራይዝ ጥቃቅን አደረጃጀት በዶሮ እርባታ ማህበር ተደራጅተን ነው የምንገኘው። የወጣቶች ተዘዋዋሪ ፈንድ ከተሰጠን ቆይቷል። 6 ወሩ አስቆጥሯል። ያ 6 ወር ያወጣነው 150 ሺህ ብር ነው የተለቀቀልን። ግን ያ ብር እስካሁን ድረስ እየወለደብን ያለ፣ ግን አሁን ስራ ላይ አይደለም ያለ ነው። ምክንያቱም በመብራትና በተለያዩ በአቅርቦት በዚህ ምክንያት ብዙ ነገር ቢያንስ በግል ተወዳድረን የሆነ የአቅማችን የሆነ ስራ መስራት እንችል ነበር። ግን በዚህ ምክንያት ምንም ልንሰራ አልቻልንም። አሁንም ያለንበት ደረጃ እዚህ ላይ ነው። የሚወልደው ብር ደግሞ አግባብ ባለው መንገድ እንዲወልድና እኛም ስራችን ሰርተን እንድንለወጥ ነው።
የወልቃይት አማራ ማንነት አስመላሽ ኮሚቴ አባላት አቤቱታ ተቀባይነት ሳያገኝ ቀረ። የግራ ዳኛ ዘርአይ ወልደሰንበት ከችሎት እንዲነሱላቸው የወልቃይት አማራ ማንነት አስመላሽ ኮሚቴ ያቀረቡትን አቤቱታ ፍርድ ቤቱ ውድቅ አድርጎታል። የኮሚቴ አባሉ በጸረ አማራ ሕዝብ አመለካከታቸው በገሃድ የሚታወቁት ዳኛ ዘርአይ ወልደሰንበት ጉዳያችን ሊዳኙት አይገባም ብለው ክስ መስርተው የነበረ ቢሆንም ፍርድ ቤቱ ተከሳሾቹ ያቀረቡትን በመረጃ የተደገፈ አቤቱታ እንደማይቀበለው አስታውቋል። ዳኛ ዘርአይ የቀረበባቸውን ተቃውሞ ተቀብለው ከችሎት ራሳቸውን ያገላሉ ተብሎ ቢገመትም እርሳቸው ግን ለመነሳት ፈቃደኝነታቸውን አላሳዩም። ይልቁንም በጽሁፌ የገለጽኩት አቋም ሐሳብ በነጻነት የመግለጽ መብቴን ተጠቅሜ ነው፣ ከተከሳሾቹ ጉዳይ ጋር በምንም መልኩ አይገናኝም የሚል ምላሽ ሰጥተዋል። ፍርድ ቤቱም ዳኛ ዘርአይ ያቀረቡትን ሐሳብ በመደገፍ መነሳት የለባቸውም የሚል ብይን ሰጥተዋል። ከእስረኞች ተነጥለው ዝግ ጨለማ ቤት ውስጥ የሚገኙት አቶ መብራቱ ጌታሁን ስለደረሰባቸው የጤና መታወክ አቤቱታቸውን በጽሁፍ ለፍርድ ቤቱ አስገብተዋል።
በተመሳሳይ መዝገብ ተከሳሽ የሆኑት ሁለተኛ ተከሳሽ አቶ ጌታቸው አደመም በህመም ምክንያት ሳይቀርቡ ቀርተዋል። ፍርድ ቤቱ በአቃቤ ሕግ ካለስማቸው መጠራታቸውን በመቃወም ይግባኝ ባሉት በአቶ መብራቱ ጌታሁን ስያሜ ጉዳይ ላይ ብይን ለመስጠት ለታህሳስ 18 ቀን 2010 ዓ.ም ቀጠሮ ይዞ ነበር። ይሁንና አቃቤ ሕግ አስተያየቱን አሟልቶ ባለመቅረቡ ምክንያት ቀጠሮ እንዲተላለፍ ተደርጓል። ፍርድ ቤቱ አቶ መብራቱ ጌታሁንን ስም መብርሃቱ እያለ ሲጠራ ተከሳሽ ስማቸው መብርሃቱ ሳይሆን መብራቱ ተብሎ እንዲስተካከልላቸው በተደጋጋሚ ጊዜ ለችሎት መጠየቃቸው ይታወሳል። አቶ መብራቱ ስሜ ይስተካከል ብለው ሲጠይቁ የግራ ዳኛው አቶ ዝርአይ ወልደሰንበት እስከ መጨረሻው በዚሁ ስም እንጠራዎታለን ብለዋል። የመሃል ዳኛው አቶ ዮሐንስ ጌሲያብ ግን ተከሳሹ ያቀረቡት አቤቱታ እንደሚታይ በመግለጽ መረጃቸውን አሟልተው እንዲያመጡ መጠየቃቸው ይታወሳል። አቶ መብራቱ መረጃቸውን ያቀረቡ ቢሆንም በመረጃው ላይ አቃቤ ሕግ አስተያየቱን በጽሁፍ አካቶ ባለማስገባቱ ፍርድ ቤቱ ብይን ሊሰጥ አልቻለም። በመሆኑም ፍርድ ቤቱ አቶ መብራቱ ጌታሁን በጽሁፍ ያቀረቡትን አቤቱታ አይቶ ብይን ለመስጠት ለጥር 30 ቀን 2010 ዓ.ም ተለዋጭ የጊዜ ቀጠሮ ሰጥቷል። ከዚህ በፊት በተመሳሳይ ክሶች የስም ስህተት በሚፈጠርበት ወቅት ተከሳሾች ተጨማሪ ማስረጃዎች ሳይጠየቁ እንዲስተካከል ይደረግ ነበር። በወልቃይት የአማራ ማንነት ኮሚቴ አባላት ላይ ግን ይህ እንዳይፈጸም መደረጉ ሆን ተብሎ ተከሳሽን ለመጉዳት የሆነ ማሳያ ተደርጎ ተወስዷል። ግብጽ ያሰረቻቸውን 15 ሰርጎ ገብ ሚሊሻዎች አስወገደች። ቢቢሲ እንደዘገበው እንደ አውሮፓውያን አቆጣጠር በ2013 በሲናይ በረሃ በደህንነት ኃይሎች ላይ ጥቃት ፈጽመዋል ተብለው የታሰሩ 15 ሚሊሻዎች በግብጽ መንግስት የሞት እርምጃ ተወስዶባቸዋል። የግድያ እርምጃው በሀገሪቱ ሰሜናዊ ክፍል በሚገኙ ሚሊሻዎቹ በታሰሩባቸው ወህኒ ቤቶች ትናንት ማክሰኞ መፈጸሙን ባለስልጣናት ገልጸዋል። የህይወት እርምጃ የተወሰደባቸው 15ቱ ሚሊሻዎች በተከሰሱባቸው ወታደሮችን በመግደል፣ ጥቃቶችን በማቀነባበርና ወታደራዊ ተሽከርካሪዎችን በማውደም ወንጀለኞች ሆነው እንደተገኙ ተገልጿል። እንደ አውሮፓውያኑ አቆጣጠር በ2015 አምስት ጂሃዲስቶች ከተረሸኑ ወዲህ ይህን ያህል ቁጥር ያላቸው ሰዎች ሲወገዱ በግብጽ ታሪክ ለመጀመሪያ ጊዜ ነው። የሲናይ አካባቢ ከሰሞኑ ራሱን ኢስላማዊ መንግስት ብሎ የሚጠራውን አይኤስን ጨምሮ በሌሎች ሰርጎ ገብ ቡድን ሚሊሻዎች መታመሱ ሲነገር በጥቃቱ ፖሊሶች፣ ወታደሮችና የፍርድ ቤት ዳኞች ኢላማ መሆናቸው ታውቋል። ባለፈው ሳምንት አይኤስ በሰሜን ሲናይ አውሮፕላን ማረፊያ በማረፍ ላይ በነበረ ሄሊኮፕተር ላይ በጸረ ታንክ ሚሳኤል በፈጸመው ጥቃት አንድ ወታደራዊ መኮንን እንደተገደሉና ሌሎች ሁለት ወታደሮች እንደቆሰሉ መነገሩ ይታወሳል። ተመልካቾቻችን፣ አድማጮቻችን፣ የሰዓቱ ዜና የእስካሁኑ ነበር። ከቀሪዎቹ የሰዓት ዝግጅቶች ጋር ጤና ይስጥልኝ።